የእግዚአብሔር ምሕረት በዝቶልን እንግዲህ የኤፌሶንን መልእክት እያጠናን እንገኛለን። ሁል ጊዜ ይህንን መልእክት ለእግዚአብሔር ሕዝብ ለማቅረብ ስዘጋጅ እግዚአብሔር በጣም በብዙ ይናገረኝና ያበረታኝ ስለነበረ በጥቂቱም ቢሆን እግዚአብሔር እንዳስተማረን የጊዜውን መልእክት እንደላከልን በጣም እርግጠኛ ነኝ። ዛሬ ወደ መጨረሻው አካባቢ ደርሰናል እና ወደ መጨረሻው አካባቢ ደርሰናል ስንል የጀመርንበት ጊዜ አለ ማለት ነው። ስለዚህ ያለፉትን 14 ሳምንታት በእግዚአብሔር ቤት ውስጥ እንድንኖር ደግሞ ቃሉን እንድንማር ምሕረቱን ያበዛልን እግዚአብሔር ስሙ ይባረክ። ስለዚህ የኤፌሶንን መልእክት ዛሬ ወደ መጨረሻው አካባቢ ላይ ደርሰናል። የዛሬውን ክፍል አነብና ጸልየን ከዛ በኋላ ወደ እግዚአብሔር ቃል መልእክት እንሄዳለን። ሁላችንም የኤፌሶንን መልእክት ምዕራፍ 6ን እናወጣና ከቁጥር 10 ጀምሮ እስከ መጨረሻው ያለውን እስከ ቁጥር 24 እናነባለን። መቼም እግዚአብሔር ታማኝ አምላክ ነው። እግዚአብሔር ይባረክ። በዚህ መልእክት ውስጥ እግዚአብሔር ብዙ ነገር ተናግሮናል። የዚህ የምድር ነገር በጣም እየተበላሸ ተስፋ እያስቆረጠን ስለመጣ ስለዚህ እግዚአብሔር በኤፌሶን ደግሞ የላይኛውን ነገር ሊያሳየን ፈልጓልና ተስፋ እንዳንቆርጥ ወደ ላይ ቀና እንድንል እንድናየው ፈልጓል። እግዚአብሔር አምላካችን ይባረክ። የእግዚአብሔር ቃል እንደዚህ ይላል። ኤፌሶን ምዕራፍ 6 ከቁጥር 10 እስከ 24። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌልን ምስጢር በግልጥ እንዳሳውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆኑ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። ነገር ግን እናንተ ደግሞ እንዴት እንዳላችሁ ኑሮዬን እንድታውቁ የተወደደ ወንድምና በጌታ የታመነ አገልጋይ ቲኪቆስ ሁሉን ያስታውቃችኋል። ወሬያችንን እንድታውቁና ልባችሁን እንዲጽናና ወደ እናንተ የምልከው ስለዚህ ምክንያት ነው። ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለወንድሞች ይሁን። ጌታችንን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን፣ አሜን። ቆመን እንጸልይ። ስለምንቀመጥ ረጅም ጊዜ እግዚአብሔር ቃሉን ደግሞ እንዲባርክልን እንዲያስተምረን እንጸልይ። እግዚአብሔርን ባርኩት። እግዚአብሔር ይህንን መጽሐፍ ስላስተማረን ይህንን ቃሉን እንድናይ ደግሞ ጊዜ ስለሰጠን፣ ስለዚህ ስለ ኤፌሶን መልእክት ስለ ዛሬውም ደግሞ መልእክት እግዚአብሔርን እያመሰገንን ጌታ ሆይ በቤትህ ስለተገኘው ቃልህን ደግሞ እንድማር ስለረዳኸኝ አመሰግንሃለሁ። ስምህ የተባረከ ይሁን። ጌታ ሆይ በዚህ ዘመን ልታስታጥቀኝ፣ ልታስተምረኝ፣ ልታቀናኝ ጌታ ሆይ ልታዘጋጀን ስለወደድክ ቤተ ክርስቲያንን ለዚህ ደግሞ ስላበረታሃት ስለ አያት መካነ ኢየሱስ ማህበረ ምእመናን አመሰግንሃለሁ። ስለ አገልጋዮች ሁሉ አመሰግንሃለሁ። ተመስገን በሉት እስቲ ወገኖች፣ እናመስግነው። ሃሌሉያ። ስምህ የተባረከ ይሁን። የአባቶቻችን አምላክ እግዚአብሔር ሆይ ተመስገንልን። ምሕረትንና ጸጋን ሁሉ ያበዛህልን ቸርነትህ እጅግ ብዙ የሆነ መልካም የሆንክ እግዚአብሔር እናመሰግንሃለን። ስምህ የተባረከ ይሁን። እነሆ ከማይጠፋው ዘር በቃልህ የወለድከን ዳግመኛ ልጆች ያደረግከን በልጅ የመስቀል ሥራ ደግሞ የተቤዠህን ወደ መንግሥትህ ያቀረብከን ከሞት መንደር አቅጣጫችንን አድራሻችንን የቀየርክ እግዚአብሔር ሆይ የተደረገልንን ምስጢር ሁሉ ያበራህልን እግዚአብሔር ስምህ የተባረከ ይሁን። የወንጌል ብርሃን ለእኛ እንዲበራ የሰማዩን መንግሥት ርስት እንድናውቅ ዓይኖቻችንን ስለከፈትክ ተመስገን። ጌታ ሆይ ተመስገን። በፊትህ ስላሉ ቅዱሳን አመሰግንሃለሁ። ስለዚች ማኅበረ ምእመናን ስለ ራሴም አመሰግንሃለሁ። ስላለፉት እግዚአብሔር ሆይ 3 ወራትና ከዚያ በላይ ለሚሆኑ ሳምንታት እግዚአብሔር ሆይ ስላገዝከን፣ ቃልህን ስላስተማርከን ተመስገን። ደግሞ እንለምንሃለን እግዚአብሔር ሆይ ቃልህ አያልቅም፣ ቃልህ አይጠገብም። እግዚአብሔር አምላካችን ሆይ የቃልህን ረሃብ እንድትሰጠን በኢየሱስ ስም እጸልያለሁ። ደግሞ ቃልህ በእኛ ውስጥ ፍሬ እንዲያፈራ ዛሬም የምንካፈለውን ቃል እንድትባርክልን በኢየሱስ ስም እጸልያለሁ። እግዚአብሔር ሕዝብ እንዳይጸና ወደ ክርስቶስ ሙላት እንዳያድግ የሚታገሉና የሚቀናቀኑ መናፍስቶች በስምህ ስልጣን የተመቱ ይሁኑ። ወንጌልን የሚበርዙ፣ ቅዱሱ መንፈስን የሚያክፋፉ፣ እግዚአብሔር ልጆችን የሚታገሉ፣ ቤተ ክርስቲያንን የሚታገሉ፣ አገልጋዮችን የሚታገሉ መናፍስቶች በኢየሱስ ስም ይመቱ። አለቆችና ስልጣናትን ገፎ በአብ ቀኝ በተቀመጠ በጌታ በኢየሱስ ክርስቶስ ስም ከኢትዮጵያ አየር ላይ፣ ከከተማው ላይ፣ ከምድሪቱ ላይ የተፈጠፈጡ ይሁኑ። እግዚአብሔር ሆይ የቃልህ ፍቺ ያበራል፣ ደግሞ ሕፃናትን አስተዋዮች ጠቢባን ያደርጋል ተብሎ እንደተጻፈ በቃልህ ፈጽመህ ዛሬም ተናገረን። ምክርህ አይጓደልብን፣ በደምህ ሸፍነን። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። የአምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን። እንግዲህ ከምዕራፍ 4 ጀምሮ ለተጠራችሁበት ጥሪ እንደሚገባ መኖር የሚል አንድ ርዕስ ወስደን ከምዕራፍ 4 እስከ 6 ለተጠራንበት ጥሪ እንደሚገባ መኖር የሚል ርዕስ ወስደን በአራት ክፍሎች አንስተን ነበረ። ዛሬ አምስተኛውን ክፍል እንማራለን። የዛሬው ርዕሳችን የእግዚአብሔርን ዕቃ ጦር ልበሱ አንሱ። የእግዚአብሔርን ዕቃ ጦር አንሱ፣ ልበሱ። መቼም የጦር ዕቃ ተለብሶ ምን እንደሚደረግ ታውቃላችሁ። የእግዚአብሔርን ዕቃ ጦር አንሱ፣ ከዛስ ልበሱ። ቀጥሎ ሊሆን የሚችለው ነገር መንፈሳዊውን ጦርነት ተዋጉ። መንፈሳዊውን ጦርነት ተዋጉ። ለምን የጦር ዕቃችንን የምንለብሰው? ወታደርም ቢሆን የጦር ዕቃ የሚለብሰው ለጦርነት ስለሆነ፣ በእርግጥ የኛ ጦርነት ስጋዊ አይደለም፣ መጽሐፍ ቅዱስም እንደሚነግረን መንፈሳዊ ነው። ስለዚህ አንድ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረከ ሰው መገለጫው ማን ነው ለሚለው የዛሬው ርዕሳችን የእግዚአብሔርን ዕቃ ጦር ያነሳና የለበሰ። ስለዚህ መባረካችን የሚታወቀው በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ መባረካችን የሚታወቀው የእግዚአብሔርን ዕቃ ጦር ሁሉ ለብሰን መንፈሳዊ ጦርነት ስንዋጋ ነው። ስለዚህ ዛሬ የምንነጋገርበት ርዕስ የእግዚአብሔርን ዕቃ ጦር አንሱና ልበሱ። እግዚአብሔር ያልብሰን። አሜን። እግዚአብሔር ያልብሰን ወገኖቼ። የእግዚአብሔርን ዕቃ ጦር መልበስ እንዲሆንልን ነውና የእግዚአብሔር ቃል የሚናገረው። እንግዲህ ይህን ትምህርት ስንጀምር ወደ ምዕራፍ 19 የሐዋርያት ሥራ ሄደን ስለሆነ የጀመርነው አሁንም ወደ መጀመሪያችን መሄዴ አይቀርም። ጥቂት ክፍሎችን ዛሬ አነባለሁ ለማጠቃለልም ስለሆነ ከዛው ነው የምጀምረው እና የሐዋርያት ሥራን ምዕራፍ 19 ብታወጡልኝ ከቁጥር 19 ጀምሮ ጥቂት ቁጥሮችን አነባለሁኝ ለዛሬው ትምህርታችን ስለሚጠቅመን። በዛ ክፍል ላይ እንደዚህ ይላል፣ ቁጥር 19፣ ከአስማተኞችም ብዙዎቹ መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋውም ቢታሰብ 50,000 ብር ሆኖ ተገኘ። እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበር። ይህም በተፈጸመ ጊዜ ጳውሎስ ወደዚያ ደርሼ ሮሜን ደግሞ አይ ዘንድ ይገባኛል ብሎ በመቄዶንያና በአካይያ አልፎ ወደ ኢየሩሳሌም እንዲሄድ በመንፈስ አሰበ። ከሚያገለግሉትም ሁለቱ ጢሞቴዎስና ኤርስጦስን ወደ መቄዶንያ ልኮ ራሱ በእስያ ጥቂት ቀን ቆየ። በዚያም ጊዜ ስለዚህ መንገድ ብዙ ሁከት ሆነ። ብር ሰሪ የሆነ ዲሜጥሮስ የሚሉት አንድ ሰው የአርጤምስ ቤተ መቅደስ ምስሎች በብር እየሰራ ለአንጥረኞች እጅግ ትርፍ ያገኝ ነበርና እነዚህንም ይህንንም የሚመስለውን ስራ የሰሩትን ሰብስቦ እንዲህ አላቸው፣ ሰዎች ሆይ ትርፋችን በዚህ ስራ እንደሆነ ታውቃላችሁ። ይህም ጳውሎስ በእጅ የተሰሩ አማልክት አይደሉም ብሎ በኤፌሶን ብቻ ሳይሆን ከጥቂት ክፍል በቀር በእስያ ሁሉ ብዙ ሕዝብን እንዳስረዳና እንዳሳተ አይታችኋል፣ ሰምታችሁማል። ስራችንም እንዲናቅ ብቻ አይደለም፣ እስያ ሁሉ ዓለሙም የሚያመልካት የታላቂቱ አምላክ አርጤምስ መቅደስ ምናምን ሆኖ እንዲቆጠር እንጂ ታላቅነቷም ደግሞ እንዳይሻር ያስፈራል። ይህንንም በሰሙ ጊዜ ቁጣ ሞላባቸው፣ የኤፌሶን አርጤምስ ታላቅ ናት እያሉ ጮሁ ይላል። እንግዲህ ዛሬ የምናየው ምዕራፍ 6 በጀርባው ያለው ይሄ ነው። ዋናው ነገር ይሄ ነው እና ሐዋርያው ጳውሎስ ወደ ኤፌሶን ከተማ የገባው ወንጌል ይዞ ነው። ይህንን ለሁሉ የሚያበራ ወንጌል ይዞ ብቻውን ወደዛ ጨለማ፣ ወደዛ አርጤምስ ወደምትገዛበት ግዛት በመንፈስ ገባ እና ሐዋርያው ጳውሎስ ያንን ከተማ ሲለቅ እንደዚህ አይነት ጦርነት ነበረው እና ምዕራፍ 6 ከጀርባው ይሄ አለ። ይሄ መልእክት ሲጻፍልን፣ ሐዋርያው ጳውሎስ ይሄ መልእክት ሲጽፍልን በዛ ከተማ ላይ ለዘመናት ይገዛ የነበረ አርጤምስ የተባለች አማልክት በእስያ ሁሉ የምትመለክ፣ በመጀመሪያ መግቢያችን ላይ እንዳየነው 1000 ሴቶች ካህናት ያላት በአመንዝራነቷ የታወቀች አማልክት፣ ደግሞ በእንግሊዝኛው ዲያና የምትባል የታወቀች፣ ያን ጊዜ ወንጌል ሲበራ ያ መንፈስ ከአየር ላይ ወደቀ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዛሬም ከኢትዮጵያ አየር ላይ፣ ዛሬም ከሰዎች ሕይወት ላይ እንደዚህ ያለውን የገዘፈ ለዘመናት የሚገዛ ነገር የሚገፋውና የሚጥለው ወንጌል እና ያ መንፈሳዊ ጦርነት እንዴት እንደነበረ ያሳየናል ይህ ክፍል። እና ሰዎች ጌታን ተቀበሉ። የአርጤምስን ምስል ቤተ መቅደሷ የሚዋብበትን እስከዛ ወንጌል በጳውሎስ በኩል እስከሚገባ ድረስ በዛ ከተማ ላይ ትርፍ ያገኙ ስለነበረ አንድ ዲሜጥሮስ የሚባል ዋናቸው ሱቆች እየተዘጉ ምስሎች እየተቃጠሉ አርጤምስ ከተማ ውስጥ መሬት ላይ እንደተጣለች ባወቁ ጊዜ ሁከት አነሱ ይላል። አያችሁ፣ ይሄ ነው መንፈሳዊ ጦርነት። ይሄ ነው ሐዋርያው ጳውሎስ ስለ ምዕራፍ 6 ኤፌሶን ሲጽፍልን ይሄ ነገር አእምሮ ውስጥ አለ። በኤፌሶን ከተማ ላይ ይገዛ የነበረው መንፈስ በእንዲህ አይነት ሁኔታ ተፈጠፈጠ። እግዚአብሔር ሱቆችን ዘጋ። ጠንቋዮች፣ መተተኞች ብራቸውን ሁሉ ወስደው ትርፍ የሚያገኙበትን ነገር አቃጠሉ። አያችሁ፣ መንፈሳዊ ውጊያ ማለት ይሄ ነው። ጳውሎስ የሰበከው ወንጌል ነው። ነገር ግን ይሄ ነገር በከተማው ላይ ታላቅ ጦርነት አስነሳ። እንዳውም ጳውሎስን ለጥቂት በሕይወቱ ተረፈ፣ ሊገሉት ነበረ። ነገሩ ከመንፈሳዊ ውጊያ አልፎ ወደ ስጋም ሄዶ ስለነበረ ወደ ክፍላችን መጥተን አንዳንድ ክፍሎችን ብናነብ ኤፌሶን ምዕራፍ 1 ላይ እንደዚህ ይላል። ኤፌሶን ምዕራፍ 1 ቁጥር 19 ጀምሮ እንደዚህ ይላል። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናትም ከኃይላትም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። እና በዚህ ክፍል ላይ አሁንም ስለ አለቆች፣ ስለ ስልጣናት ይናገራል። ስለ መንፈሳዊ ውጊያ እዚህ ምዕራፍ 6 ላይ ስለሚጠቀልለው ነገር ቀደም ብሎ ሐዋርያ ሥራ ላይ ያነሳል፣ እንደገና እዚህ ክፍል ላይ ያነሳልና ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይላትም ከጌትነትም ሁሉ በላይ እና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላልና ይሄ ነው ምዕራፍ 6 ላይ ሌላ የምናየው ነገርና ሐዋርያው ጳውሎስ ስለ መንፈሳዊ ውጊያ በኤፌሶን ከተማ ላይ ስለነበረው ነገር እንዲህ ምዕራፍ 1 ላይ ይነግረናል። ምዕራፍ 2 ቁጥር 1 እና ቁጥር 2 በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም ላይ እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። እና የኤፌሶን ሰዎች በአየር ላይ ለሚሰራው አለቃ ይላል። በኋላ ምዕራፍ 6 ላይ የምናነሳው ሐሳብ ነው። በአየር ላይ እንደሚሰራው አለቃ መንፈስ ተመላለሳችሁባቸው። ያ መንፈስ ይገዛ ነበረ። መንፈሳዊ ውጊያ ነበረ። መንፈሳዊ ስርዓት ነበረ። ሐዋርያው ጳውሎስ ወደ ኤፌሶን ከተማ ገብቶ ያንን መንፈሳዊ ስርዓት አዛባው። ክብር ለእግዚአብሔር ይሁን። ወንጌል ሁል ጊዜ ክርስትና ቤተ ክርስቲያን ምንድን ነው የምታደርገው በምድር ላይ ብትሉ፣ ክርስቲያን ምንድን ነው የሚያደርገው ብትሉ፣ ይሄንን የመንፈሳዊውን ስርዓት ያዛባል። የመንፈሳዊውን ስርዓት በማዛባት ሰዎችን ወደ ደህንነት ያመጣል። እና እናንተ ቀድሞ በዚህ መንፈስ ቁጥጥር ስር ነበራችሁ ይላል። ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል። እንደገና ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይላል። አያችሁ፣ ቀስ እያለ ሐዋርያው ጳውሎስ ስለ መንፈሳዊ ውጊያ፣ ስለ መንፈሳዊው ጦርነት ሐዋርያት ሥራ ላይ፣ ኤፌሶን ምዕራፍ 1 ላይ፣ ኤፌሶን ምዕራፍ 2 ላይ፣ ምዕራፍ 3 ላይ ደግሞ ደግሞ ይነግረናል። ከዛ በኋላ ነው ወደዚህ አሁን ዛሬ ወደምናነሳው ክፍል መጥቶ ዋናውን ሐሳብ ያነሳል እና እንደዚህ ይላል፣ በቀረውስ ይላል። እና ሐዋርያው ጳውሎስ እየጨረሰ መሆኑን ከዚሁ ከቃሉ መረዳት እንችላለን። ሐዋርያው ጳውሎስ ምክሩን፣ ተግሳጹን፣ ደግሞ ባርኮቱን ሊጨርስ እንዳለ በቀረውስ በመጨረሻም እንደማለት ነው። በመጨረሻም ስለ አንድ ነገር ልመክራችሁ ፈልጋለሁ። ምዕራፍ 4 ላይ ለተጠራንበት ጥሪ እንደሚገባ መኖር፣ በክርስቶስ ኢየሱስ የተባረከ ሰው እንግዲህ በጌታ እስር የሆነው እኔ በተጠራችሁበት መጠራታችሁ እንደሚገባ ተመላለሱ ካለ በኋላ እንዴት እንመላለስ ሲባል የእግዚአብሔርን ዕቃ ጦር አንሱና ልበሱ ብሎ ዛሬ ይናገረናል። እግዚአብሔር አምላካችን ስሙ የተባረከ ይሁን። በተለይ አሁን በመጨረሻው መጨረሻ ዘመን ላለን ቅዱሳን የእግዚአብሔርን ዕቃ ጦር መልበስ ዘመኑንም ለመግጠም ምናልባት በነፍሳችን ውስጥ የምንሰማቸው በዓይናችን በትክክል የምናያቸው አንዳንድ ያፈጠጡትን ነገሮች መፍትሄ አንዳንድ ጊዜ ላጣንላቸው ነገሮች ዛሬ የእግዚአብሔር መንፈስ የሚመክረን ምክር አለ ብዬ ተስፋ አደርጋለሁ። እና ሐዋርያው ጳውሎስ እንደዚህ ይላል፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በመጀመሪያ የሚሰጠው ምክር በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የሚያበረታ ጌታ እንደሆነ፣ የኃይል ምንጭ ጌታ እንደሆነ፣ ይህንን መንፈሳዊ ጦርነት ለመዋጋት፣ ይህንን መንፈሳዊ ውጊያ ለመዋጋት የዛ የኛ የኃይላችን ምንጭ የዚህ ጦርነት ጉልበታችን ማን እንደሆነ ሲያመለክት በቀረውስ በጌታና በኃይሉ ችሎት እየበረታችሁ ሁኑ ይላል። ምዕራፍ 1 ላይ ቁጥር 18ና 19 ላይ ይህም ይልና የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ይላል። የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ እወዳለሁ ይላል። የኃይሉ ታላቅነት ያ ሞትን አሸንፎ በአብ ቀኝ የተቀመጠ ጌታ፣ ያ ሞትን ረትቶ የተነሳ ጌታ፣ ያንን ኃይል ታውቁ ዘንድ እወዳለሁ ይላልና ቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። አንደኛ የሚነግረን ነገር እሱ ነው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የብርታታችሁ ምንጭ በዚህ በጦርነት ውስጥ በዚህ በምትኖሩበት ክርስትናን በምትኖሩበት ጊዜ ይህንን መንፈሳዊ ውጊያ ስትዋጉ የኃይላችሁ ምንጭ የብርታታችሁ ምንጭ ጌታ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሞትን አሸንፎ የተነሳ፣ ኃይላትና ስልጣናትን አሸንፎ የተነሳ፣ በአብ ቀኝ የተቀመጠ ጌታ አለላችሁ። የኃይላችሁ ምንጭ እሱ ነው። ይሄንን እወቁ ይላል። ሁለተኛ የሚናገረው ነገር የእግዚአብሔርን ዕቃ ጦር አንሱና ልበሱ የሚለው ሐሳብ ነው። የእግዚአብሔርን ዕቃ ጦር አንሱና ልበሱ፣ የዲያብሎስን ሽንገላ ትቃወሙ ዘንድ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱና ልበሱ። የእግዚአብሔርን ዕቃ ጦር አንሱ። አንሱ ማለት የተቀመጠ ነገር አለ። አንሱ ማለት የተዘጋጀ ነገር አለ። ፈልጉ አይደለም የተባለው፣ ግዙ አይደለም የተባለው፣ አንሱ ነው የተባለው። ዛሬም እንድናነሳ መንፈስ ቅዱስ ያግዘን። የእግዚአብሔር ዕቃ ጦር ተዘጋጅቷል። ኢየሱስ ራሱ በኩራት ሆኖ አለቆችን፣ ስልጣናትን፣ ገዢዎችን ኃይላቸውን ሰብሮ በአብ ቀኝ ተቀምጧል። ስለዚህ በጌታና በኃይሉ ችሎት የበረታችሁ ሁኑ። የመጀመሪያው ነገር እሱ ነው። በሱ በርቱ፣ በሱ በርቱ፣ በሱ ደፋሮች ሁኑ፣ በሱ ተነሱ። እሱን እያያችሁ፣ እሱ የሰራውን ስራ እያያችሁ፣ እያስተዋላችሁ ተነሱ፣ ቁሙ። ሁለተኛ የእግዚአብሔርን ዕቃ ጦር አንሱ። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ ልበሱ፣ ልበሱ። እግዚአብሔር አምላካችን ይባረክ። የምንለብስበትን ምክንያት አንድ ሶስት ምክንያቶች እዚሁ ክፍል ላይ ማየት እንችላለን። የመጀመሪያው እንደዚህ የሚል ነው፣ የዲያብሎስን ሽንገላ ትቃወሙ ዘንድ። በጌታና በኃይሉ ችሎት የምትበረቱበት ምክንያት፣ የእግዚአብሔርን ዕቃ ጦር የምትለብሱበት ምክንያት አንደኛው የዲያብሎስን ሽንገላ እንድትቃወሙ። ዲያብሎስ ጠላታችሁ ምንድን ነው? ሸንጋይ ነው። ዲያብሎስ ጠላታችሁ ምንድን ነው? አታላይ ነው። ስለዚህ የዲያብሎስን ሽንገላ ትቃወሙ ዘንድ፣ ትቃወሙ ዘንድ ማለት ትቋቋሙ ዘንድ፣ ትቋቋሙት ዘንድ። እሱ ሸንጋይ ነው። ሁል ጊዜ የሚዋጋው በሽንገላ ነው፣ በማስመሰል ነው። ስለዚህ ያንን ሽንገላ ትቃወሙ ዘንድ። አንዳንድ ጊዜ በውጊያ ላይ እንዴት ይሆናል መሰላችሁ? ወታደሮች በተቃራኒ ሆነው ይዋጋሉ። ነገር ግን ፊት ለፊት ከሚዋጉት ወታደሮች ይልቅ ተቃራኒው ወገን አንድ ሁለት ሰው ሶስት ሰው ያስገባና ድንገት ረብሻ፣ ሁከት ይፈጥራል። ያን ጊዜ ጦርነት ይፈታል እና ተመሳስለው ነው የሚገቡት። ትጥቅ የሚያስፈታው ዲያብሎስ፣ የሚዋጋው ዲያብሎስ በሽንገላ ነው፣ ይሸነግላቸዋል። ስለዚህ የእግዚአብሔርን ዕቃ ጦር መልበስ ያለባችሁ ደግሞ በጌታና በኃይሉ ችሎት መበርታት ያለባችሁ የዲያብሎስ ሽንገላ ትቃወሙ ዘንድ ነው ይላል። ዲያብሎስ ሸንጋይ ነው፣ አንደኛው ስሙ። ስራውም ተፈጥሮውም ከመጀመሪያው ጀምሮ ሽንገላ ነው። ሔዋንንና አዳምን የውድቀት መጀመሪያ የሆነውን የሰው ልጆች ታሪክ እንዴት እንደጀመረው ታውቃላችሁ። በኋላም አንድ ክፍል አነብላችኋለሁ። እንዴት እንደጀመረው፣ እንዴት አደራችሁ ደህና ናችሁ ወይ ብሎ ነው የጀመረው። እኛ ተስሎ እንደሚታየን ሰይጣን ጥቁር የሆነ ስድስት ቀንድ ያለው ጥፍሮቹ 18 18 የሆኑ ማለት አይደለም። ደህና አደራችሁ ወይ፣ እንደምን አደራችሁ፣ እንደው ለመሆኑ ምግብ ደህና ነው ወይ ብሎ ነው የጀመረው። ሸንግሎ ነው የጀመረው። ሐዋርያው ጳውሎስ ይህንኑ ምዕራፍ 11 ሁለተኛ ቆሮንቶስ ላይ ያነሰዋል። እባብ በተንኮሉ ሔዋንን እንዳሳታታት፣ እንደሸነገላት። ስለዚህ ያንን ሽንገላ ልትቃወሙ የምትችሉት በጌታና በኃይሉ ችሎት ስትበረቱ ብቻ ነው። የእግዚአብሔርን ዕቃ ጦር ስትለብሱ ብቻ ነው። እና የመጨረሻው ምክሩ በክርስቶስ ኢየሱስ በሰማያዊ ስፍራ የተባረከ ሰው፣ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረኩ ቅዱሳን መታወቂያቸው ምንድን ነው? የእግዚአብሔርን ዕቃ ጦር ሁሉ ይለብሳሉ፣ በጌታና በኃይሉ ችሎት የበረቱ ይሆናሉ። እግዚአብሔር ይመስገን። ስለዚህ የመጀመሪያው ነገር ምንድን ነው? የዲያብሎስን ሽንገላ ትቃወሙ ዘንድ ቁጥር 11። ሁለተኛ እንደዚህ ይላል ቁጥር 12 ላይ መጋደላችን ከስጋና ከደም ጋር አይደለምና ይላል። ሁለተኛው ትጋደሉ ዘንድ፣ ትጋደሉ ዘንድ። እኔ ይሄ መጋደል የሚለውን ቃል አይቼዋለሁ በደንብ ምን ማለት እንደሆነ። መጋደል ማለት መታኮስ ማለት አይደለም። መጋደል ማለት መጋጠም ማለት አይደለም። መጋደል ማለት መጋደል ማለት ነው። በደንብ ካልያዝከው መተናነቅ ማለት ነው። ትክክለኛው አማርኛ መጋደል ማለት መተናነቅ ማለት ነው። ቀድመህ ካላነከው፣ ቀድመህ ካልበረታህበት እሱ ያንቅሃል። እና exactly መጋደል የሚለው ቃል ትጋደሉ ዘንድ የሚለው ትተናነቁ ዘንድ፣ ትጋደሉ ዘንድ። እና መጋደል ማለት ወገኖቼ ይሄ ነው። በክርስትና ውስጥ አንደኛው የክርስትና ስም ዛሬ ልናገር የምፈልገው ክርስትና መጋደል ነው። ክርስትና ምንድን ነው? ዝም አላችሁ። መጋደል ነው። ደስ አይልም። መጋደል ደስ አይልም። ግን መጽሐፍ ቅዱስ ይለናል ክርስትና መጋደል ነው። እና ሁለት ሰዎች ተጋደሉ፣ አልሞት ባይ ተጋዳይ የሚል አማርኛ ታውቃላችሁ አይደል? ተጋደሉ ካል የትኛው ቀድሞ እንደሚገለው አናቅም እንጂ፣ የትኛው ቀድሞ እንደሚጎዳው አናቅም እንጂ አንዱ አንዱን እንደሚጎዳው የታወቀ ነው። ስለዚህ የዲያብሎስን ሽንገላ ትቃወሙ ዘንድ፣ ሁለተኛ ትጋደሉ ዘንድ። ስለ መጋደል ጥቂት ላንብብላችሁ፣ ቁጥሮቹን እናንተ ጻፏቸው ሰዓት ለመቆጠብ ያክል። ሐዋርያው ጳውሎስ ስለ መጋደል በመልእክቶች ውስጥ የጻፋቸውን አንድ አራት አምስት ሀሳቦች ላንሳላችሁ። የመጀመሪያው ፊልጵስዩስ ምዕራፍ 1 ቁጥር 27 ላይ እንደዚህ ይላል። ላንብብ እኔ። ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ እለምናለሁ። አብራችሁ እየተጋደላችሁ። ፊልጵስዩስ ምዕራፍ 1 ቁጥር 30 በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋል። ያው መጋደል ደርሶባችኋል። ቆላስይስ ምዕራፍ 2 ቁጥር 1 ስለ እናንተ በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ። እየተጋደልኩላቸው ነው። ቆላስይስ ምዕራፍ 2 ቁጥር 2 ላይ የእግዚአብሔርን ምስጢር እርሱም ክርስቶስን እንዲያውቁ እጋደላለሁ፣ እጋደላለሁ። ሁል ጊዜ የምናውቀው የሐዋርያው ጳውሎስ የመጨረሻ መፈክር ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 እስከ 8 መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ በዚያን ቀን ያስረክበኛል ይልና ለእኔ ብቻ ሳይሆን ይህንን ለሚጠባበቁ ሁሉ ይላልና ሐዋርያው ጳውሎስ አንድ ሌላው ስሙ ተጋዳይ ነው እና ወንጌል መጋደል ነው። ክርስትና መጋደል ነው። እና እባካችሁ አሁን የሚሰበኩትን ስብከቶች ስሟቸው። ጥሩ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቀለል ቀለል ያሉትን ታልፋለህ፣ ችግር የለም፣ ትሄዳለህ። እግዚአብሔር ይመስገን፣ እግዚአብሔር ያድርገው ለእኔም በእውነት። ግን መጽሐፍ ቅዱስ ንጹሕ ወንጌል አባቶቻችን እንደዚህ ይላል፣ ተጋደሉ። እና ለምንድን ነው የእግዚአብሔርን ዕቃ ጦር የምንለብሰው? ለምንድን ነው በጌታና በኃይሉ ችሎት መበርታት ያለብን? እንጋደል ዘንድ፣ እንተናነቅ ዘንድ። የሰራዊት ጌታ እግዚአብሔር ያግዘን። አሜን። ቤተ ክርስቲያን እዚህ ያለችው ለመተናነቅ ነው። ምስጢራዊና የማስመሰል ስራ፣ በስውር የሚሰራውን ስራ፣ በግልጽ የሚሰራውን ስራ ለመቋቋም ነው እንድንችል ነው። እና የጌታ ባሪያዎች ሆነን እንድናመልከው ነው፣ እንድንጋደል ነው። መልካሙን ሃይማኖት መልካሙን እምነት እንድንጋደል ነው። ለሌሎች እንድንጋደል ነው። ለራሳችን እንድንጋደል ነው። አያችሁ፣ ሐዋርያው ጳውሎስ ከሁለተኛ ጢሞቴዎስ በኋላ ሌላ መልእክት አልጻፈም። ለዚህ ነው መጨረሻ ላይ እኔ ሕይወቴ እንደሚሰዋ ቀኑ ደርሷል ይልና ግን አንድ ነገር ይነግራል። ሩጫውን ጨርሻለሁ ይለናል። እና ሩጫውን የጨረሰበት መንገድ መልካሙን ገድል ተጋድያለሁ። ክርስትና መጋደል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እና ምን ይላቸዋል ደግሞ ፊልጵስዩስ ሰዎች ይሄው በእኔ የደረሰው መጋደል እናንተ ጋር ደግሞ መጥቷል፣ ደርሷል፣ አለ። ስለዚህ እንግዲህ የምስራች መጋደሉ ደርሶናል፣ መጋደሉ ደርሶናል። በዚህ ክፍል ውስጥ እዚህ ከቁጥር 10 እስከ 13 ባለው ክፍል ውስጥ ሁለት የሚነግረን ነገር አለ። አንደኛ ጠላቶቻችን እነማን እንደሆኑ ይነግረናል። የጠላቶቻችንን ሁኔታ፣ የምንገጥመው ሁኔታ እንግዲህ በ military science እንደዚህ ስትራቴጂ የሚባል ነገር አለ። የጠላት ይዞታ የት እንደተቀመጠ፣ ምን አይነት መሳሪያ እንደታጠቀ አይደል እንዴ? አዎ። ውሻ ከጮኸብን ከመሬት ድንጋይ እናነሳለን፣ ወይም ደግሞ ዱላ ይዘን እንገጥመዋለን። ጅብ ከመጣ ግን እንደዛ አይደለም። አንበሳ ከመጣ ግን እንደዛ አይደለም። ለምን? የምንይዘው መሳሪያ የምንሮጠው እንኳን ሩጫ እንደ ጠላታችን ይወሰናል። አይደል እንዴ? እንደ ጠላታችን አቋም፣ እንደ ጠላታችን ማንነት ይወሰናል። እና ጠላቶቻችን ማን እንደሆኑ፣ ጠላቶቻችን ምን አይነት ትጥቅ እንደታጠቁና ማን እንደሆነ ይነግረናል። እንደዚህ በማለት የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ፣ መጋደላችን ከደምና ከስጋ ጋር አይደለምና፣ አይደለምና፣ ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር። ተመልከቱ እነማን እንደሆኑ። ከአለቆች፣ ከስልጣናት፣ ከገዢዎች፣ ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይለናል። እና ጠላቶቻችን እንደዚህ ተደራጅተው አለቆች፣ ስልጣናት፣ ገዢዎች ተብለው የተቀመጡ ናቸው። በእርግጥ ክርስቶስ ኢየሱስ አለቅነትንና ስልጣናትን ገፎ በአብ ቀኝ ተቀምጧል። ክብር ለእግዚአብሔር ይሁን። ለዚህ ነው በጌታና በኃይሉ ችሎት የበረታችሁ ሁኑ የተባሉት። ግን ጠላቶቻችሁን እወቁ፣ እንደዚህ ያሉ ናቸው። እንዳትዘምሩ፣ እንዳትቀደሱ፣ በጌታ ቤት ውስጥ እንዳታገለግሉ፣ ትዳራችሁ ጤናማ እንዳይሆን የሚያደርጉ፣ መልካሙን ሩጫ ሮጣችሁ እንዳትጨርሱ የሚያደርጓችሁ ጠላቶቻችሁ እንደዚህ ናቸው ብለው የጠላቶቻችንን ማንነት ይነግረናል ይሄ ክፍል። ሁለተኛ የሚነግረን ነገር አለ። መንፈሳዊው የጦር ዕቃ ደግሞ ምን አይነት እንደሆነ ይነግረናል። መንፈሳዊው የጦር ዕቃ እንግዲህ ይሄ በ military ው ዛሬ የወታደር ልብስ ለብሼ መጥቼ ባስተምር ይህን ትምህርት ደስ ባለኝ ነበረ። ግን በኋላ ላይ ጥቂት ነገር አሳያችኋለሁ። ስለዚህም ቢሆን እና ሎጂስቲክ የሚባል ነገር አለ። በውትድርና ምግብ የሚያቀብሉ አሉ፣ መሳሪያ የሚያቀብሉ አሉ፣ ቁስለኛ የሚረዱ አሉ፣ ውሃ የሚያቀብሉ አሉ። ይሄ ምን ይባላል? ሎጂስቲክ። እና ውጊያው መንፈሳዊ ነው። ውጊያው በታንክና በመድፍ አይደለም። ውጊያው በክላሽ አይደለም። ውጊያው መንፈሳዊ ነው። መንፈሳዊ ውጊያ ስለሆነ የተዘጋጀው የእግዚአብሔር ዕቃ ጦር መንፈሳዊ ነው። እግዚአብሔር ይመስገን። የእግዚአብሔር የጦር ዕቃ ይባላል እና የመንፈሳዊውን የጦር ዕቃ ይገልጽልናል። እና የጠላቶቻችን እነማን እንደሆኑ ሲነግረን ሸንጋዮች ናቸው፣ የተደራጁ ናቸው። አያችሁ፣ ክርስትና ዝማሬ ብቻ ነው የሚመስለን፣ ትንቢት ብቻ ነው የሚመስለን እና ብዙም ነገር ወደዛ ያደላ ይመስለኛል። ክርስትና ግን ቅድም እንዳየነው መጋደልም ነው፣ ጦርነትም ነው። እና ጠላቶቻችን ደግሞ ምን አይነት ናቸው? ሸንጋዮችና የተደራጁ ናቸው። እኛ ካለበስን ተደራጅተው ሊመጡ ይችላሉ። እና ቤተ ክርስቲያንና እኛን መንፈስ ቅዱስ ያንቃን። እና መንፈሳዊ የጦር ዕቃ እውነተኛና ፍጹም ነው። ኢሳይያስ ምዕራፍ 11 ቁጥር 5 ላይ ምናልባት ሐዋርያው ጳውሎስ ይህንን ምዕራፍ 6ን ሲጽፍ እነዚህን ክፍሎች ያሰበ ይመስለኛል። እና እንደዚህ ይላል ምዕራፍ 11 ቁጥር 5፣ የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ይሆናል ይላል። ኢሳይያስ ምዕራፍ 59 ቁጥር 17 ደግሞ ጽድቅንም እንደ ጥሩር ለበሰ፣ በራሱም ላይ የማዳንን ራስ ቁር አደረገ፣ የበቀልንም ልብስ ለበሰ፣ በቅንዓትም መጎናጸፊያ ተጎናጸፈ ይላል። እና ከዚህ ቀጥሎ የምናያቸው የጦር ዕቃዎቻችን የእግዚአብሔር የጦር ዕቃዎች ናቸው። እግዚአብሔር ስሙ ይባረክ።
እና ቁጥር 11 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ከዛ ደግሞ ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላልና ከቁጥር 13 እስከ 18 ያለው እነዚህ የጦር ዕቃዎች ምንድን ናቸው የሚል ነው። እነዚህን ቶሎ ቶሎ ብዬ እናገራለሁ። እነዚህ የጦር ዕቃዎች ምንድን ናቸው? አንደኛ ቁጥር 14፣ ቁጥር 14 እንደዚህ ይለናል፣ እንግዲህ ወገባችሁን በእውነት ታጥቃችሁ። የመጀመሪያ የጦር ዕቃ፣ መንፈሳዊ የጦር ዕቃ ምንድን ነው? ታንክ ነው? Sniper ነው? ምንድን ነው? የመጀመሪያው መንፈሳዊ የጦር ዕቃ መታጠቂያ፣ ቀበቶ፣ መታጠቂያ። ወገባችሁን ልክ አንድ ሰው መታጠቂያ ሳያደርግ፣ መቀነት ሳያደርግ ልብሱ ላዩ ላይ እንደማይቀመጥ የመጀመሪያው የጦር መሳሪያ እውነት ነው። አምላካችን እውነት ነው። አሜን። አምላካችን ምንድን ነው? እውነት ነው። እና ለእኛም የሰጠን፣ እሱ የለበሰው ለእኛ የሰጠን የመጀመሪያው ልብስ እውነት የሚል። እና ወገኖቼ፣ ለካ ስንዋሽ ለካ ዲያብሎስ እየሸነገለን ነው። ምንም አይነት ውሸት፣ ምንም አይነት ውሸት፣ የት ነበርክ ሲባል እዚህ ነበርኩ ለሚለውም፣ 1 ሚሊዮን ብር አይተሃል ወይ አላየሁም ለሚለውም፣ ሁለቱም የዲያብሎስ የመጀመሪያው የውጊያ መሳሪያ ውሸት ነው። ስለዚህ ያንን ትቃወሙ ዘንድ የመጀመሪያው የጦር መሳሪያ እውነት ይባላል። እግዚአብሔር አምላካችን ይባረክ። እና ለካ ሰይጣን የሚዋጋው ቤተ ክርስቲያንን፣ ቅዱሳንን እውነትን እየሰረቀ ነው። እውነትን እየወሰደ ነው። እና አንድ ሰው ሲዋሽ ወገቡ ተፈቷል። እና ምናልባት ለማየት ካስፈለገን፣ ለማሰብ ካስፈለገን፣ ድሮ ድሮ ትዝ ይላችኋል፣ ቁልፍ ሲበጠስብን ወይም ደግሞ አንዳንድ ጊዜ ቀበቶ ሲጠፋብን ረጅም መንገድ ሱሪያችን እንደዚህ ይዘን ወደ ቤት እንሄዳለን። እንዴት ያስጠላል! እንዴት ያሳፍራል! እና እስቲ በመንፈሳዊ ነገር አስቡት፣ እንደዚህ ይዘን ስንሄድ እና በጣም የሚያሳፍር ነው። እና እግዚአብሔር ዛሬ ይለናል፣ ልጆቼ ሆይ፣ ቤተ ክርስቲያን አገልጋዮች፣ ይህንን መልእክት የምትሰሙ፣ እግዚአብሔር እንደዚህ ይለናል፣ እውነተኞች ሁኑ፣ ዘመኑን ለማሸነፍ ይህን የተደራጀ የዲያብሎስን ሽንገላ ትቃወሙ ዘንድ እግዚአብሔር ያዘዘው አንደኛው የመጀመሪያው ልብስ ምን ይባላል? እውነት። እና በቀላሉ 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 ዛሬ የት ነው ያለው? አያት ጋር ሆኖ እንደዚህ ይላል፣ ፒያሳ ደርሻለሁ፣ አለቀ። የሰራዊት ጌታ እግዚአብሔር ያግዘን፣ እግዚአብሔር ያግዘን ወገኖች። እንደዚህ ነው ብዙዎችን የጣለው። ብዙዎች ያለመታጠቂያ አሉ። ዛሬ ግን መንፈስ ቅዱስ እኔንና እናንተን ይናገራል፣ ቤተ ክርስቲያንን ይናገራል፣ ቅዱሳንን በሙሉ ይህን መልእክት የምትሰሙትን ይናገራል። እውነትን ታጠቁ። አምላካችን እውነትን የታጠቀ እውነተኛ አምላክ። ስለዚህ የመጀመሪያው መሳሪያ የምንታጠቀው መንፈሳዊ መሳሪያ ምን ይባላል? እውነት። የት ነው የሚቀመጠው? እዚህ ወገብ ላይ ነው? አይደለም። እውነትን ልበሱት። እውነትን መታጠቂያ ታጠቁ። ሐዋርያው ጳውሎስ ለምን እንደዚህ እንደሚል በኋላ ላሳያችሁ ሞክራል። ሁለተኛ ቁጥር 15 ላይ እንደዚህ ይላል፣ የጽድቅንም ጥሩር ለብሳችሁ ይላል። ጥሩር ማለት ከዚህ ከአንገታችን ጀምሮ እስከዚህ እስከ ወገባችን ድረስ የሚሸፍነን ነገር ነው። ከዚህ ከደረታችን ጀምሮ እስከ ወገባችን ድረስ የሚሸፍን ልብስ ነው። ጥሩር ይባላል። ደረታቸው እንዳይመታ። ድሮ እንግዲህ እንደ ዛሬ አይደለም፣ በታንክና በመትረየስ አይደለም ይዋጉ የነበረው። ሐዋርያው ጳውሎስ የሮማን ወታደሮችና የሮማን ወታደሮች ጦርነት ምሳሌ በማድረግ ነው የሚነግረንና ያን ጊዜ በቀስት ይዋጉ ስለነበረ ደረት ላይ ነው የሚሰካው እና ደረታችሁ ይሄ እንዳይመታ የጽድቅን ጥሩር ልበሱ። የጽድቅ ሕይወት ማለት ነው። ከኃጢአት የተለየ፣ ኃጢአትን የሚጸየፍ፣ ሁል ጊዜ በጌታ ጸጋ ውስጥ የሚኖር፣ በጌታ ደም የሚሸፈን፣ ንስሐ የሚገባ፣ ከጌታ ጋር ልብሱን እያጠበ የሚኖር። ሁለተኛው ልብስ ምን ይባላል? ሁለተኛው ልብስ የጽድቅ ልብስ ነው። እግዚአብሔር የጽድቅ ልብስ ያልብሰን።
ጽድቅን ልበሱ፣ ጽድቅን ልበሱ። ጽድቅ ከኛ ጋር በሄደ ቁጥር፣ ኃጢአት በለበስን ቁጥር ያን ጊዜ ራቁታችንን ሆነናል። ያን ጊዜ በክፉ ቀን መቆም አንችልም። ያን ጊዜ የተደራጁት እነዛ የመናፍስቱ ዓለም በእኛ ላይ ይበረታል። በጽድቅ ጦርነት የለም አለ። ነገር ግን እንቆማለን። እግዚአብሔር ስሙ ይባረክ። እንቆማለን፣ እንቆማለን። እና ሁለተኛው ጥሩር ይባላል። ሶስተኛው የሰላም ወንጌል ይለዋል። ቁጥር 15፣ እዛው ቁጥር 15 ላይ የጽድቅን ጥሩር ለብሳችሁ የሰላምንም ወንጌል በመዘጋጀት እግሮቻችሁን ተጫምታችሁ ቁሙ። አያችሁ፣ ዋና ነገር ይናገራል። ቤተ ክርስቲያን በደረሰችበት ቦታ ሁሉ ሐዋርያው ጳውሎስ ወደ ኤፌሶን የመጣ ወንጌል ይዞ ነው። ቅድም ነግሬያችኋለሁ። እኛ እዚህ ያለነው ቅዱሳን፣ እዚህ ያለችው የአያት መካነ ኢየሱስ ማህበረ ምእመናን በደረሰችበት ቦታ ሁሉ የምታደርገው ሰላም በአየሩ በአፈሩ ላይ ታሰራጫለች። እግዚአብሔር ስሙ ይባረክ። ሰላም ይሆናል። የወንጌል ሰላም ብቻ ነው። የምስራቹን የሚናገሩ እግሮች በተራሮች ላይ እንዴት ያማሩ ናቸው ይላል ኢሳይያስ ምዕራፍ 52 ላይ። የሰላም ወንጌል በሱ በመዘጋጀት ወንጌልን ጫማ ይለዋል እና እግሮቻችሁ ተጫምታችሁ ሂዱ። ወንጌልን ስንተው፣ ወንጌልን ስናወልቅ የሰላም ሰላም አይኖርም ማለት ነው። ለምድር ሰላም አይሆንም፣ ለቤተ ክርስቲያን ሰላም አይሆንም፣ ለክርስቲያን ሰላም አይሆንም። አራተኛ የእምነትን ጋሻ አንሱ ይላል። ጋሻ ደግሞ ታውቃላችሁ፣ ኢትዮጵያውያን እናውቃለን። ስለ ጋሻ፣ ስለ ጦር፣ ስለ ቀስት በደንብ ነው የሚገባን። ብዙ explanation አያስፈልገውም። በእጅ የሚያዝ የሚመጣውን የምንመክትበት እና የእምነትን ጋሻ አንሱ። ቁጥር 16 ላይ በሁሉ ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻ ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የእምነትን ጋሻ አንሱ። ምንድን ነው የሚያደርጉት ሮማውያን? ቀስት በቀስት ነው የሚዋጉት። ነገር ግን ቀስቱ ላይ እሳት ያስሩና ቀስቱን ይወረውሩታል፣ ወደ ላይ ይወረውሩታል። እና ያ ቀስት አንዳንድ ጊዜ ሰዎች ራስ ላይ ያርፋል፣ ጠላቶቻቸው ራስ ላይ ያርፋል እና ያንን በጋሻ ይመክታሉ። በእርግጥ ሌላም የሚደረግ ነገር አለ ከዛ በመቀጠል እና ቁጥር 16 ላይ የእምነትን ጋሻ አንሱ። እምነት ነው። አራተኛው እምነት ነው። እምነትን አንሱ። ድፍረታችሁን አትጣሉ። በጌታ ያላችሁን ጊዜው ከባድ እንኳን ቢሆን፣ ኑሮ ከባድ እንኳን ቢሆን የእምነትን ጋሻ አንሱ። ከዛ በመቀጠል እንደዚህ ይላል፣ የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የመዳን ራስ ቁር፣ የመንፈስ ሰይፍ። ቅድም እንዳልኳችሁ ቀስቱ ተወርውሮ እሳት እዚህ ላይ ያርፋል አንዳንዶቹ ላይ። ያንን የራስ ቁር ካላደረጉ በቀላሉ ነው የሚሞቱት፣ ከላይ ስለሚመጣ፣ በኃይል ስለሚመጣ። እና ደግሞ ይህንን የመዳንን ራስ ቁር የመንፈስን ሰይፍ ጠላቶቻችሁን የምትቆርጡበት፣ ጠላቶቻችሁን የምትሰይፉበት። እና ወገኖቼ እዚህ ላይ ትንሽ ቆም ብዬ ብናገር የምንታጠቀው እንደዚህ የእግዚአብሔርን ቃል ስንማር፣ የእግዚአብሔርን ዕቃ ጦር ሁሉ የምንለብሰው እቤተ ክርስቲያን ንጹሕ ወንጌል ስታስተምር፣ ቅዱሳን መጥተው ሲማሩ መታጠቅ ይሆናል። የእግዚአብሔርን ዕቃ ጦር ማንሳት ይሆናል፣ መልበስ ይሆናል። ምን ሲሆን? ንጹሕ ወንጌል ሲሰበክ፣ ንጹሕ ወንጌል ሲሰበክ። እኔ በሐሳቤ ያለንበትን ዘመን አሁን ያለችውን ቤተ ክርስቲያን ሳስባት እንደዚህ ሱቅ በደረቴ ትመስለኛለች። ብዙ ነገር የሚሸጥበት ሱቅ በደረቴ አይታችኋል። መዓት ነገር በትንሽ ካርቶን ውስጥ፣ እቺን በምታክል ካርቶን ውስጥ የተለያየ ነገር ይዞ ይሸጣል። እዚህ ደረቱ ላይ አድርጎ እና ብዙ ነገር ይሸጣል። እና ማይሸጥ ነገር የለም። አያችሁ የዲያብሎስ ሽንገላ። ቅዱሳን የሚታጠቁት ቤተ ክርስቲያን በምድር ላይ ያለችው ቅዱሳንን ለማስታጠቅ ለጌታ ቀን ለማዘጋጀት ነው በጌታ ጸጋ። ነገር ግን ዲያብሎስ በሽንገላ ምን አደረገ? እንደዚህ እያደረገ ይመስለኛል። እና ምንም የማይሸጥ ነገር አለ። ዘይት ይሸጣል፣ ውሃ ይሸጣል፣ ቲሸርት ይሸጣል። የማይሸጥ ነገር የለም።
እና እንዳውም በጣም እጅግ የምፈራው ነገር ቅዱሳን ይህንን ቃል የምትሰሙ ከትንሽ ጊዜ በኋላ እቤት እንደምናደርገው ወደ ቤተ ክርስቲያን መሄድ ያልፈለጉ ወላጆች ልጆቻቸውን ገንዘብ አስይዘው እባክህ እንትን ግዛልኝ ብለው ቤተ ክርስቲያን እንዳይልኩ እፈራለሁ። እቤት እንዳይቀሩ እፈልጋለሁ፣ እፈራለሁ። ይታያችኋል ይሄ ነገር። ሐዋርያው ጳውሎስ ግን እንደዚህ ይላል፣ ታጠቁ፣ ታጠቁ። ለምን? ቤተ ክርስቲያን ሱቅ በደረቴ ሳትሆን የእግዚአብሔር ማደሪያ ቤት ነው። እግዚአብሔር ስሙ ይባረክ። እሷ ሙሽሪት ናት። እሷ የክርስቶስ ሙሽሪት ናት። ሐዋርያው ጳውሎስ እንደዚህ ይላል። እዛው ኤፌሶን ላይ ብንመለከት ምዕራፍ 5 ላይ ባለፈው ሳምንት ያየነው ቃል አለ። እንደዚህ ይላል ምዕራፍ 5 ላይ የእግዚአብሔር ቃል ቤተ ክርስቲያንን ሲያስቀምጣት እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል ሐዋርያው ጳውሎስ። ቅድም ነግራችኋለሁ ያልኩትን ቃል በዚሁ ላንብብ እግረ መንገዴን። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ቁጥር 1 እና ቁጥር 2 እንደዚህ ይላል፣ በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበረ፣ ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁኝ ይላል። ቅድስትና ንጽሕት ቤተ ክርስቲያን ያቺ ናት። እግዚአብሔር አምላካችን ይባረክ። ወንጌል፣ ንጹሕ ወንጌል፣ ያልተሸቃቀጠ ወንጌል፣ ለዘመኑ መታጠቂያ ቅዱሳን እንዲታጠቁ ሊመጣ ያለውን ሙሽራ እንዲጠብቁ የምታደርግበት ብቸኛው መንገድ ቃሉን ማስታጠቅ። እባካችሁ እስከ ዛሬ ድረስ በብዙ ፍቅር በብዙ አክብሮት ወደ እግዚአብሔር ቤት እንደምትመጡ አምናለሁ። ነገር ግን ዘመኑ በጣም ክፉ ሆኗል። ሸንጋዩ እንደዚህ ያደርጋል። የእግዚአብሔር ቤት አንዳንድ ነገሮች የሚገኝበት አንዳንድ ነገሮች የሚገዛበት አድርጎ ሊያስቀምጥ ይፈልጋል። የእግዚአብሔር ቤት የእግዚአብሔር ቤት ነው። እግዚአብሔር ይመስገን። ቅዱሱን እግዚአብሔር፣ ታማኙን እግዚአብሔር፣ ንጹሑን እግዚአብሔር፣ ለልጆቹ የሚራራውን እግዚአብሔር እያሰባችሁ ኑ ወደ እግዚአብሔር ቤት። የእግዚአብሔርን ቃል እንደዚህ እንማር። ታላቁንና የተፈራውን ራሱን አሳልፎ የሰጣትን ቤተ ክርስቲያን ስለ እኛ ነው የሚናገረው። እንደ አንዲት ንጽሕት ድንግል ነውር እንደሌለባት ለክርስቶስ እናንተን አጭቻችኋለሁ፣ እናንተ የእሱ ናችሁ። ስለዚህ በእውነት ወደ እግዚአብሔር ቤት ምንም ልንገዛ አንመጣም፣ ምንም ልናገኝ አንመጣም። እሱን ቅዱሱን፣ እሱን ታማኙን፣ እሱን ጌታን፣ እሱን ለማግኘት እንመጣለን። እግዚአብሔር ስሙ ይባረክ። ያን ጊዜ እንታጠቃለን፣ ያን ጊዜ ሙሉ እንሆናለን። አቤልዬ ጥቂት ነገር የተዘጋጀ ነገር ብታሳየን ደስ ይለኛል። በዛ ብጨርስም እወዳለሁኝ። ባለችኝ ጥቂት ደቂቃ እስካሁን የተነጋገርንባቸውን ነገሮች ጥቂት የሚያሳየንን አንድ ነገር ላሳያችሁ እፈልጋለሁ። ሐዋርያው ጳውሎስ ይህንን መልእክት ሲጽፍ ይሄንን ሰው እንግዲህ እንደምታውቁት ሐዋርያው ጳውሎስ ሮማዊም ነበረ። ሮማዊ ነው በዜግነት፣ ደግሞም አይሁዳዊም ነው እና እዛ ስለተወለደ ተርሴስ ተወልዶ ስላደገ በአእምሮ ውስጥ ያለው ይሄ ሰው ነው። ይሄ ወታደር ነው። እንደምታዩት ፊቱ የተሸፈነ ይመስላል። ነገር ግን አይኑ ላይ ቀዳዳ ቀዳዳ አለውና ውጊያው ከበረታና ከተፋፋመ ቅርብ ከሆነ እዚህ አፍንጫው አካባቢ ይከፍተዋል እስከዚህ ድረስ እና የሚከፈት ነው ፊቱ ላይ ያለው። እና ተመልከቱት፣ ይሄ ሰው የራስ ቁር አድርጓል፣ ጥሩር ለብሰዋል እስከ ታች እስከ ወገቡ ድረስ። ወገቡ ላይ ደግሞ መታጠቂያ አለ። እግሩን እንደምታዩት ተመልከቱ፣ መታጠቂያ አለው እና ሰይፍ ደግሞ በጎን አስቀምጧል፣ በቀኙ በኩል፣ ግራኞች የሆናችሁ በዚህ በኩል። እና እንዴት ያምራል ወገኖች፣ እንዴት ያምራል! እና ይሄ ነው አእምሮ ውስጥ ያለው። ቅዱሳን የቤተ ክርስቲያን አገልጋዮች ይህንን ቃል የምታጠኑ፣ ይህንን ቃል ደጋግማችሁ የሰማችሁ፣ እግዚአብሔር እንደዚህ ሙሉ ሆነን እንዲያየን ይፈልጋል። እውነትን እንድንታጠቅ፣ ወገባችን በእውነት እንደዚህ የታጠቀ፣ ደረታችን በጽድቅ ጥሩር የተሸነፈ፣ እግራችን ደግሞ በሰላም ወንጌል የተጫማ፣ የእምነትን ጋሻ በእጆቻችን የያዝን እና የእግዚአብሔርን ቃል የመዳን ራስ ቁርና ሰይፍ የሆነውን የእግዚአብሔርን ቃል እንድናነሳ ይሄንን ነው የእግዚአብሔርን ዕቃ ጦር አንሱና ልበሱ ሲል በአእምሮ ውስጥ ይሄ ነው ያለው።
ይሄ ባይሆንስ? ይሄ ባይሆንስ? ይሄ ባይሆን እመኑኝ የሚሆነው ይሄ ነው። እና ብዙ ሰዎች ጥሩ ልብስ ለብሰዋል፣ ጥሩ መኪና ይነዳሉ፣ አለባበሳቸው መልካም ነው። በዚህ ቃል መነጽር ግን ስንፈትሸው የእግዚአብሔር ቃል የሚለን እነዚህ የጦር ዕቃዎች ያለበሰ አንድ አማኝ ከሰማይ በመንፈሳዊ ዓለም ውስጥ ወደዚህ ሲታይ፣ ወደ መሬት ሲታይ ልክ ይህን ሰው ይመስላል። ትንሽ ነገር ብቻ እርቃኑን ለመሸፈን ትንሽ ነገር አድርጓል። እንደምታዩት የራስ ቁር የለውም፣ ጥሩር የለውም፣ ሰይፍ የለም፣ ጋሻ የለም፣ የሰላም ወንጌል የለም፣ የለም። እና ዲያብሎስ በምን አይነት መንገድ እያታለለ አገልጋዮችን ሳይቀር እንዴት እያታለለ፣ እንዴት እየሸነገለ፣ ቤተ ክርስቲያን እየሸነገለ አሁን ባለንበት ዘመን ከመልካሙ ከመጋደሉ ሩጫ እንዴት እያስቀረን ይሆን? ምን ልንመስል እንደምንችል ትንሽ ይታያችኋል። ምን ልንመስል እንደምንችል ወደ እግዚአብሔር ካልቀረብን። በጌታና በኃይሉ ችሎት የበረታችሁ ሁኑ። ደግሞ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ለምን? ዲያብሎስ ሸንጋይ ስለሆነ። ለምን? ክርስትና መጋደል ስለሆነ። ለምን? ክፉ ቀን ካልተዘጋጃችሁ መውደቅ መሸነፍ ስላለ ትጋደሉ ትተናነቁ ዘንድ የእግዚአብሔርን ዕቃ ጦር አንሱ። ይህንን ትምህርት ስጨርስ አንድ ነገር ማለት እፈልጋለሁ። መንፈስ ቅዱስ ቤተ ክርስቲያንን እንዲህ ይላታል፣ ዓይንሽን ክፈችና ዕቃ ጦርሽን አንስተሽ ተዘጋጂ። ክርስቶስ ሊመጣ ነው። ዘመኑ አጭር ነው። ዲያብሎስ ደግሞ በተለያየ ሽንገላ ወጥቷል። የእግዚአብሔርን ቤት የእግዚአብሔርን አገልጋዮች እስኪዳፈር ድረስ። ስለዚህ እናንተ በቅንነት የምታገለግሉ፣ እናንተ በቅንነት የምትሮጡ፣ መንፈስ ቅዱስ እንደዚህ ይለናል ዛሬ፣ የእግዚአብሔርን ዕቃ ጦር አንሱና ልበሱ። በክርስቶስ ኢየሱስ በመንፈሳዊ በረከት ሁሉ በሰማያዊ ስፍራ የተባረከ ሰው ማን ነው? የእግዚአብሔርን ዕቃ ጦር አንስቶ የለበሰ። እግዚአብሔር በመንፈሱና በጸጋው የእግዚአብሔርን ዕቃ ጦር ሁሉ ለብሰን መልካሙን የእምነት ገድል የምንጋደል ልጆቹ ሴትና ወንዶች ልጆቹ እግዚአብሔር ያድርገን። ደግሞ ይቻላል። ለምን? አንሱ ነው የተባለው። አንሱና ልበሱ፣ ተዘጋጅቷል። አንሱና ልበሱ። ኢየሱስ ክርስቶስ ያንን መጋደል ፈጽሞታል። ያው መጋደል ደግሞ እናንተ ላይ ደርሶባችኋል። ስለዚህ ዛሬ በጆሮአችን የምንሰማቸው አንዳንድ ግር የሚያሰኙ፣ በዓይናችን የምናያቸው አንዳንድ ግር የሚያሰኙ ከወንጌል ውጪ የሆነ ወንጌል፣ ከወንጌል ውጪ የሆነ ኑሮ ብትመለከቱ ያ ምናልባት በሽንገላ የተወሰደ ሊሆን ይችላልና የእግዚአብሔርን ዕቃ ጦር እውነትን ታጠቁ፣ እውነትን ታጠቁ። የጽድቅ ሕይወት ይኑራችሁ፣ ጽድቅን ልበሱ፣ የወንጌልን ጫማ ተጫሙ። ደግሞ በጣም የሚገርማችሁ ነገር የተዘረዘሩት በሙሉ አብዛኞቹ መከላከያዎች ናቸው። መታጠቂያ፣ ጥሩር፣ ጫማ፣ ጋሻ፣ መጨረሻ ላይ ግን ቃሉ ይላል። እና ቤተ ክርስቲያን ቃሉ እንዳታስታጥቅ፣ እውነተኛው ወንጌል እንዳትሰብክ የሚታገል አሁንም በነ ጳውሎስ ዘመን የነበረ አለቆች፣ ስልጣናት፣ ገዢዎች፣ የክፋት መንፈሳውያን ሰራዊት የተባሉ በጌታ በኢየሱስ ስም የተመቱ ይሁኑ። እግዚአብሔር ይምታቸው። እንግዲህ እግዚአብሔር በዚህ በኤፌሶን መልእክት ላይ ብዙ እንዳስተማረን ተስፋ አደርጋለሁ። መጨረሻ ላይ ግን ሐዋርያው ጳውሎስ የጨረሰበት መንገድ ብዙ ምክር ከመከረ በኋላ፣ ብዙ ምክር ከነገረ በኋላ ተነሱና ልበሱ፣ እንግዲህ ቤተ ክርስቲያን ሆይ ቁሚና ተነሺ፣ ዘመኑ ቀርቧልና ተነሱና መልካሙን ገድል ተጋደሉ ብሎ ይመክረናልና ጌታ እግዚአብሔር በመንፈሱና በጸጋው የታጠቁ የመጨረሻው ዘመን ወታደሮች እግዚአብሔር ያድርገን። መንፈሳዊ ልብስ አለ፣ መንፈሳዊ ወታደርነት አለ፣ መንፈሳዊ መቆም አለ፣ መንፈሳዊ ጦርነት አለ። ስለዚህ ሌላ ሰው እንዲጋደልላችሁ፣ ሌላ ሰው እንዲሞትላችሁ አትጠብቁ።
ያው መጋደል ለእናንተ ደርሶላችኋል። ደግሞ ውጊያ የለባችሁም፣ እኔ እዋጋላችኋለሁ የሚል ወንጌል የሚል ስብከት አትስሙ። ይኸው የእግዚአብሔር ቃል ይላል፣ ተነሱና ቁሙ፣ ተጋደሉ። ይህንን ነው ቤተ ክርስቲያን የምትሰብከው። ይህንን ነው ቤተ ክርስቲያን የምትናገረው። እቺን ማህበረ ምእመን፣ እቺን ደግሞ ቤተ ክርስቲያን አገልጋዮቿን ምእመናኖቿን ሁሉ እግዚአብሔር እንደዚህ ያስታጥቅ። እንጸልይ፣ እንጸልይ። ጥቂት ጊዜ አንድ 2 ደቂቃ እንዳለፈ አያለሁኝ፣ ግን እንጸልይ።